ምዕራፍ 2 ቁጥር 22 ላይ አንድ የሚናገረው ቁም ነገር አለ። ጴጥሮስ ምን አለ? የእስራኤል ሰዎች ሆይ ይህን ቃል ስሙ። እናንተ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የታወቀ የተገለጠ ሰው ነበር አለ። ሰው ነበር አለ። ያንን ሰው አለ እግዚአብሔር በእሱ በኩል አለ ባደረገው ተአምራት ድንቆችና ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አለ። Approved የሆነ ሰው ይሄ ሰው ለመልእክተኛነቱ ለነብይነቱ ከምንድን ነው እግዚአብሔር በእርሱ በኩል ባደረገው ድንቅና ተአምራት ብሎ ነው ያስቀምጠው። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 1 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነው ኒቆዲሞስ የሚባል አንድ ሰው መጣና እርሱ በሌሊት ወደ ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ አለው፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸው እነዚህን ተአምራቶች ሊያደርግ የሚችል ማንም የለምና መምህር ሆነ ከእግዚአብሔር እንደመጣ እናውቃለን አሉ ይላል። ተመልከቺ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር ይህን ነገር ማድረግ አይችልም አለ። አንድ ሰው ሰው ሆኖ ይህንን ነገር ሲያደርግ እግዚአብሔር ከእርሱ ጋር ከነበረና መምህር ሆነ እንደውም እግዚአብሔር ራሱ ልኮ ነው የመጣው፣ ይሄ ማስረጃ ነው ብለዋል ይላል። ሐዋርያት ሥራ ምዕራፍ 10 ጴጥሮስ ሲናገር ምንድን ነው ያለው? ሐዋርያት ሥራ ምዕራፍ 10 ላይ ስትመለከችው ምንድን ነው ያለው? ቁጥር 37 እና 38 ላይ ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ አለ። ምንድን ነው የሚታወቀው? እግዚአብሔር ወይም አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱ ማለት የናዝሬቱ ኢየሱስ መልካም እያደረገ ለዲያብሎስ የተገዙት ሁሉ እየፈወሰ ዞረ። እግዚአብሔር ከእሱ ጋር ነበረና ይላል። ከማን ጋር ነበረ? ማይ እንግሊዝኛው God ነው የሚለው፣ ዕብራይስጡ ግሪኩ ማን አምላክ ከማን ጋር ነበረ?
ከኢየሱስ ጋር።
ማን ነው አምላክ ከኢየሱስ ክርስቶስ የሚኖረው? እንዴት እንጂ ውስጥ እኮ መለኮት ያለው ነገር ነው አይደል? እንዴ የተነገረን የእሱ መለኮትነት የት ገባ? የት አስቀመጠውና ነው አምላክ ከእሱ ጋር ሲሆን ታምር ሊያደርግ የሚቻለው? ታምር ሊያደርግ የቻለው ማን ነበረ? ምን ነበረ ራሱ? የሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ እዩ። ምን ይላል? ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ አለ። ሞልቶበት መንፈስ ቅዱስ ተሞልቶ ነበረ። የሉቃስ ወንጌል 4:17 ላይ ምን ይላል? ምንድን ይላል መሰለሽ? የነቢዩ ኢሳይያስን መጽሐፍ ሰጡት። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌሉን እሰብክ ዘንድ ቀብቶኛልና አለ። ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል አለ። እኔ መልእክተኛ ነኝ አለ። ምን ለማድረግ? ለዕውሮች ማየትን ለማድረግ እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት ቀብቶኛል። ቀብቶኝ ነው አለ። በምን አለ? የጌታ መንፈስ በእኔ ላይ ነው አለ። እኔ ሳደርጋቸው የነበረው የማን መንፈስ በእኔ ላይ ነው አለ? የጌታ መንፈስ በእኔ ላይ ነው አለ። አዎ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል አለ። በነቢያት ናዝራዊ የተባለው ዘንድ ይፈጸም ዘንድ ናዝራዊ ማለት ቁጥቋጦ ማለት ነው። ራሱ ቁጥቋጦ ያፈራል አለ። ከዳዊት ቤት ውስጥ የበቀለ አለ። ከዛ ያ የበቀለው ላይ ምን ያርፍበታል አለ? የእግዚአብሔር መንፈስ ያርፍበታል። የጥበብና የማስተዋል መንፈስ ያርፍበታል። የምክርና የኃይል መንፈስ ያርፍበታል። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል አለ። የእውቀት መንፈስ አረፈበት ኢየሱስ። አንዳንዴ በልባቸው የሚያስቡትን ይነግራቸዋል። ለምን? የእውቀት መንፈስ ስላረፈበት። እግዚአብሔርን በመፍራት ደስታውን ያያል አለ መሲሁ። ዓይኖቹ እንደምታየው አይፈርድም አለ። ጆሮቹ እንደምትሰማ አይበይንም አለ። ሰምቶ ነው እንደሰማው ፍርድ አለው ነው ያለው ኢየሱስ። እግዚአብሔር በመፍራት ደስታውን ያያል።
ኢሳይያስ ላይ የተናገረው ለኢየሱስ ነው እንዴ?
ታዲያ ከእሴይ ግንድ በትር ይወጣል የሚለው ታዲያ መሲሁ እኮ ነው። መሲሁ ነው። ያርፍበታል መሲሁ። ያ እንትና ሰው ስለሆነ ነው። ሰው ብቻ ስለሆነ ነው። ምድር ላይ ያለ ሰው ብቻ ስለነበረ ለዛ ሰው ደግሞ የሚያስፈልገው ነገር የሚያውቅበት አይሽ የእግዚአብሔር መንፈስ ያርፍበታል አለ። የጥበብና የማስተዋል መንፈስ ያርፍበታል አለ ይላል። እንግዲህ እንደዛ ነው የሚለው መጽሐፉ። ይሄ ለኢሳይያስ ላይ የተነገረው ለመሲሁ ነው ብሎ ነው ሁሉም በወጥነት ራሱ የሚያምኑበት የትኞቹም ክርስቲያኖች። ግልጽ ነው።
ያ ግልጽ ነው፣ ግን ማለት እኔ ኢየሱስ ነው ብዬ አላስብም።
ግልጽ ነው። ከዛ ሲያወራው ትሰሚያለሽ። የሰማይና ምድር የፈጠረ አምላክ ደግሞ ሲያወራው ትሰሚያለሽ። ሲያወራው ትሰሚያለሽ። ኢሳይያስ ላይ እዛው ላይ ማለት ኢሳይያስ ምዕራፍ 42 ይሄን ጥቅስ በጣም ተከታተይኝ። በጣም ቁም ነገር ያለው ጥቅስ ነው። ኢሳይያስ ምዕራፍ 42 ቁጥር 1 ላይ ሰማይና ምድር የፈጠረው አምላክ እንዲህ አለ፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ አለ። ስለ ኢየሱስ ሲያወራ እርሱ ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉን አያነሳም፣ ድምፁን በሜዳ አያሰማም፣ የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስን ጧስ አያጠፋም፣ በእውነት ፍርድን ያወጣል።
በምድር ላይ ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብ በስሙ ይታመናሉ። ሰማይን የፈጠረ የዘረጋቸው ምድርን በውስጡ ያለውን ያጸና ለሚሄዱባትም መንፈስን የሚሰጥ እግዚአብሔር እንዲህ ይላል። አሁን የሰማይና ምድር የፈጠረው አምላክ እንዲህ ሊል ነው። እኔ እግዚአብሔር በጽድቅ ጠርቼሃለሁ አለው። መሲሁን ሲያናግረውም እጅህንም ይዛለሁ አለው፣ እጠብቅህም አለው አለ። እንዴ ሉቃስ 4:37 ላይ ኢየሱስ በአንቀላፋት በተኛበት ሰዓት ላይ ማን ነበር ሲጠብቀው የነበረው? እጠብቅሃለሁ አለ። ከዛስ የዕውሩን ዓይን ትከፍት ዘንድ የተጋዙትን ከግዞት ቤት በጨለማ የተቀመጡን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ አለው። መሲሁን ያወራው ነበር የሰማይና ምድር የፈጠረው አምላክ ማለት ነው። ሰማይና ምድር የፈጠረው አምላክ ማለት ሰማይና ምድር የፈጠረው ከዛ ፈጣሪ ኢየሱስን ሲያወራው ኢየሱስ ደግሞ ተመልሶ ቀበል አደረገና ሲያወራ ትሰሚዋለሽ። ኢየሱስ ምን አለ መሰለሽ? ኢሳይያስ 49:5 ላይ አሁንም በእግዚአብሔር ዓይን ከብሬአለሁ፣ አምላኬ ጉልበት ሆኖኛል፣ ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ ሆኖ ዘንድ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል እኔን አለ። ምን ይላል አለ? እርሱም የያዕቆብ ነገዶችን እንድታነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ አለኝ አለ። ያ ሰማይና ምድር የፈጠረው አምላክ እንደዛ ነው የሚለው። ኢሳይያስ 44:24 ላይ ያለው ሰማያትን ከማዕፀን የሰራ እግዚአብሔር የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩኝ ሰማያትን ለብቻ የዘረጋው ምድርን ያጸናው እኔ ነኝ፣ ከኔ ጋር ማን ነበረ ያለው አምላክ ኢየሱስን በሁለተኛ መደብ ሲያናግረው ታያለሽ። ከማዕፀን ደግሞ ምን ያለኝ አለ? የሰራኝ አለ። ኢሳይያስ ምዕራፍ 43 ቁጥር 10 ላይ ምስክር ነሽ ለያህዌ ምስክር ነሽ ማሂ? እኔ ምስክር ነኝ። አሁን ምስክር ለሆን ነው። አዎ ታውቁና ታምኑ ዘንድ ግን የመረጥኳችሁ ምስክሮቼ እናንተ ባሮቼ ናችሁ አለ። ምን ብላችሁ መስክሩ ይላል? ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አይሰራም አለ። ቅድም ማዕፀኑ ሰራኝ ያለው ማን ነው?
ኢየሱስን ሰርቶ
ኢየሱስ ሰራ። ግን ይኸው ከኔ አምላክ አይሰራም አለ። እግዚአብሔር ከኔ በፊት አሁን ከምናገረው በፊት አምላክ አልተሰራም፣ ከኔ በኋላም ደግሞ አይሆንም አይሰራም አለ። አይሰራም ብሏል። አምላክ አይሰራም አለ። ከኔ በፊት አምላክ አልተሰራም፣ ከኔ በኋላም አምላክ አይሰራም ብሏል። አምላክ የማይሰራ ከሆነ ማን ነው በማህፀን ውስጥ የተሰራው? በማህፀን ውስጥ የተሰራው ማን ነው? ማን ነው የተሰራው? አምላክ የናዝሬቱ ኢየሱስ ነው።
ኢየሱስ
ስለዚህ አምላክ የማይሰራ ከሆነ ሰው የሚሰራ ከሆነ የሚሰራው ሰው የማይሰራውን አንድ አምላክ እንዴት ሊሆን ይችላል? ማለት አምላክ ሰሪ እንጂ ተሰሪ አይደለም። ማህፀን ውስጥ የተሰራው ማን ነው? ከማህፀን የሰራኝ ያለው ማን ነው?
ኢየሱስ።
ስለዚህ ድንግል ማርያም ማህፀን ውስጥ የተሰራ አካል አለ። ያ የተሰራው አካል ፍጡር ነው ማለት ነው። ለዛ ነው እንግዲህ የሚበጀውን ከሚፋጀው እያየሽ ግቢበት። ከዚህ በኋላ ፍጡር አመልካለሁ ብለሽ ብትይ ከኔ በቀር ሌላ አምላክ የለም እያለ ሲናገር የነበረው አንዱ አምላክ እስራኤል ዘዳግም 13:7 ላይ አንተም አባቶችም የማታውቁትን አምላክ እናምልክ ብሎ አንድ ሰው ቢጠራ እንዳሰማው ነው የሚለው። የእስራኤል አምላክ የአብርሃም የይስሐቅ የያዕቆብ አምላክ ጥንት የነበረው አምላክ የነቢያት አምላክ በማንም የተሰራ አይደለም። ፈጣሪ ነው፣ ብቻውን ያለው አምልኮ የሚቀበለው እሱ ብቻ ነው። ድንግል ማርያም ማህፀን ውስጥ ግን አንድ ፍጡር ፈጥሮ ያንን ከዛ ፍጡር ጋር አብሮ ተዋህዶ አንድ ሆኖ እንኳ አምልኮ ካለ ጣዖት አምልኮ ነው የሚሆነው። ልብ አድርጊ። ከዛ በኋላ በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ቢልሽ ቁማር ነው፣ ድራማ ነው፣ ቲያትር ነው፣ ተውኔት ነው። እንዳትገቢ እንደዚህ አይነት ነገር ውስጥ። በእሳት አትጫወቱ። በእሳት የሚጫወት ሰው የለም። ነገ ጠዋት ጀሃነም የሚባል ነገር አለ። በጣም ከባድ ነገር ነው ራሱ። ራእይ ዮሐንስ ምዕራፍ 21ን አንብቡ ክርስቲያኖች። ዝም ብላችሁ የምትጫወቱበት ነገር አይደለም። ራእይ ዮሐንስ ምዕራፍ 21 ላይ ተመልከቱ። ዳሩ ግን የሚፈሩና የማያምኑ የርኩሳን የነፍሰ ገዳዮች ጣዖትን የሚያመልኩ ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው አለ። ይሄም ሁለተኛ ሞት ነው አለ። የእሳቱ ባህር ጀሃነም የሚባለው የሚያመልኩ ከአንድ አምላክ ውጭ የሚያመልኩ ማለት ነው። ልብ አድርጉ። ፍጡር ካመለካችሁ ወላሂ ነው የምላችሁ መቀመጫችሁ እሳት ነው። ክርስቲያኖች ፍጡር አምልካችሁ ጀነትን እንዳታስቧት። According to Bible፣ ከ Bible አንጻርም ነው የምነግራችሁ። ፍጡር አምልካችሁ ሰው አምልካችሁ ጀነት እንገባለን ብላችሁ እንዳታስቧት። ወላሂ ነው የምላችሁ። ነገ ጠዋት የቂያማ ቀን ምስክር ሆንባችኋለሁ። እኔ ሰምታችኋል። ኑ ወደ ኢስላም፣ አንዱን አምላክ አብረን እናምልክ። በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በሕያውነቱ ላይ ሞት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበትን፣ በጥበቃው ላይ እንቅልፍ የሌለበትን፣ በጌትነቱ ላይ ባርነት የሌለበትን፣ በኃያልነቱ ላይ ድካም የሌለበትን አንዱን አምላክ ኑና እናምልክ። ኢስላም ማለት አንዱን አምላክ በብቸኝነት ማምለክ፣ መታዘዝ፣ መገዛት ማለት ነው።
ሙስሊም ማለት አንዱን አምላክ በብቸኝነት የሚያመልክ፣ የሚገዛ፣ የሚታዘዝ ማለት ነው። ወደ ኢስላም ኑ እንጠራቸዋለን። ወላሂ ዛሬ ሁጃ ቆሞባቸዋል። ሰምታችሁ እውነቱን እያወቃችሁ ላኢላሃ ኢለላህ የሚለውን ገመድ ሰምታችሁ፣ ላኢላሃ ኢለላህ የሚለውን ቃል ሰምታችሁ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሰማይና ምድር በመካከላቸው ያለውን የፈጠረ የዓለማቱን ጌታ ብቻ ነው አመልካለሁ ብሎ አንድ ሰው እስካላለ ድረስ፣ አንድ ሰው እስካላመለከ ይህንን የአምልኮ ሐቅ እሱ ብቻ ነው የሚገባው፣ የፈጠረኝ እሱ ነው፣ የምመጀንበት መጀን፣ ምደጀንበት ደጀኔ፣ እንደገና ደግሞ የምመገንበት መገን እሱ ብቻ ነው፣ ከእሱ በቀር መገንም ደጀንም መጀንም የለም ብላችሁ አንዱን አምላክ በብቸኝነት እስካላመለካችሁ ድረስ ወላሂ እሳት ነው የሚጠብቃችሁ ሪሳላውን እስከሰማችሁ ድረስ። በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምን ድረስ የምንቀጣ አይደለም አለ። አላህ ሁጃ የሚያቆመው መልእክቱን ሰምቶ ከሰማ በኋላ ያለውን ሰው ሲያስተባበል ነው። ሰምታችኋል ብዙዎቻችሁ ማለት ነው። እዚህ ውስጥ ካሉት 50%ቱን ክርስቲያኖች እያዳመጣችሁ ነው ያላችሁት። አካውንታችሁ ይታየኛል። ዲኑል ኢስላምን መቀበል ከፈለጋችሁ አሁን ጊዜው ሳይመሽ ዛሬ ነገ ሳትሉ ቶሎ ብላችሁ ተቀበሉ። አንዱን አምላክ በብቸኝነት አምልኩ። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱን ጌታ በብቸኝነት የአምልኮ ሀቅ እሱ ብቻ ነው የሚገባው ብላችሁ ለሱ ብቻ ሱጁድ የምትወርዱበት፣ ግንባራችሁን ከመሬት ጋር አላትማችሁ ለዓለማቱ ጌታ ሱጁድ የምትወርዱበት አንድ አምላክ ስርዓት ወደዛ ነው። ጊዜያችሁን አታቃጥሉ። ይሄን ለማለት ፈልጌ ነው። አልጫናችሁ።